إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. عباد الله، نتذاكر معكم بإذن الله سبحانه وتعالى في هذا المسجد المبارك في هذه الليلة المباركة بإذن الله سبحانه وتعالى حول موضوع مهم يغفل عنه الكثيرون ويسكت عنه الآخرون، موضوع ذو أهمية ذكره الله سبحانه وتعالى في كتابه، وذكره النبي صلى الله عليه وعلى آله وسلم في سنته، وما ذلك إلا لأهميته ولأن الناس يحتاجون إلى تفقهه ومعرفته والحذر منه. በአላህ ስብሓነሁ ወተዓላ ፍቃድ የምናወራው በጣም አሳሳቢ ስለሆነ ጉዳይ ነው። አላህ ቁርአኑ ላይ ጠቅሶታል። ነቢዩ ሰለላሁ ዐለይሂ ወሰለም ሱናቸው ላይ ጠቅሰውታል። ሩበማ እንደዚህ አይነት ርዕስ ስንሰማ ለመጀመሪያ ጊዜ ሊሆን ይችላል። አው ትንሽ ሊቀፈን ይችላል ለጆሮአችን። ላኪን መነገር ያለበት ነገር ስለሆነ፣ ሙዛከራ የሚያስፈልገው ነገር ስለሆነ፣ አላህ ቁርአን ላይ የጠቀሰው ነገር ስለሆነ፣ ወሊአነሁ ማዕሲያ ዐዚማ ትልቅ የሆነ ወንጀል ስለሆነ፣ ማዕሲያ ኢብን አልቀይም እንዳለው ተህሩቡ ሚንሁ አልመላኢካ ኢላ አቅጣር ሰማዋት ወልአርድ፣ መላኢኮች ሲከሰት ይሸሻሉ። አላህ በላ እንዳያወርድ ብሎ ምድር ላይ ኢላ አቅጣር ሰማዋት ወልአርድ ወደ ምድር ወደ ሰማይ ጥግ ጥግ ወደዛ ይሸሻሉ፣ ከዚያ ቦታ ይርቃሉ። ያ መውዱዕ ሊዋጥ ይባላል። ሊዋጥ ማለት ዑለማዎች ሲያስቀምጡት ኢትያኑ ረጁል ሚስለህ፣ አንድ ሰው ወንድ አምሳያውን መገናኘቱ። ይህ መውዱዕ በጣም ከባድ ከመሆኑ አጸያፊ ከመሆኑ ሰዎች ዛሬ ከስሙ ጀምሮ ይሸሻሉ። ቀይረውታል፣ ሐላል ነገር አድርገውታል። ሐላል ከማድረግ በተጨማሪ ሰዎች ዘንድ ራሱ እንዳይነወሩ አላህ ቁርአን ላይ የሰየመውን ነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ የሰጡትን ዑለማዎች በኪታባቸው የሚያስቀምጡትን ሊዋጥ የሚለውን ስም ቀይረው አሳምረው ለሰዎች ያቀርቡታል። ትልቅ የሆነ ዘንብ ነው። ትልቅ የሆነ ማዕሲያ ነው። መፍሰደቱሁ ባዕደ መፍሰደት الكفر አለ ኢብኑል ቀይም ረሒመሁላህ። በአላህ ከመካድ ቀጥሎ ደረጃው በጣም አስከፊነቱ የከፋ ነው። ያ ስለሆነ አላህ ቁርአን ላይ ጠቀሰው ብዙ ቦታ ላይ፣ ሱረት አልአዕራፍ ላይ፣ ሱረት አልሁድ ላይ፣ ሱረት አልአንቢያ፣ ሱረት አሹዓራ፣ ሱረት አልነምል፣ ሱረት አልአንከቡት፣ ሱረት አዛሪያት ላይ አላህ Subhanahu Wa Ta'ala ስለ ሉጥ ህዝቦች عذبهم عذابا ما عذب به أحدا من العالمين፣ ዓለም ላይ ካሉት ምድር ላይ ከጠፉት ህዝቦች ማንም ያልተቀጣውን ቅጣት አላህ ቀጣቸው። لأنهم أتوا بفاحشة لم يأت بها أحد من العالمين፣ ምድር ላይ ከነበሩ ሰዎች ማንም ያላስገኘውን አጸያፊ ተግባር ከአቅል ብቻ ሳይሆን ከዲን ብቻ ሳይሆን ከሰብአዊነትም ውጭ የሆነ ሚጻረር የሆነ ተግባር ፈጸሙ። መጀመሪያ ላይ አላህ እስቲ ቁርአን ላይ ስለነሱ ያለውን የጠቀሰውን የቁርአን አያቶች በከፊል መልኩ እናያለን በኢዝኒላህ። ከዛ በፊት ግን እንወቅ፣ አላህ በብዙ ነገር ገልጾታል። አንድ አጸያፊ ተግባር ሱእ ክፉ ተግባር ብሎ ገለጸ። ሁለተኛው ኸቢት ቆሻሻ ኸባኢት፣ እነሱን አላህ Subhanahu Wa Ta'ala ጃሂሉን አላቸው። በሌላው ሙስሪፉን ድንበር አላፊዎች አላቸው። በሌላው አላህ ዓዱን የጣሱ ድንበር ያለፉ የወጡ። ይህ ሁላ ምንድነው? በጣም አስጸያፊ ተግባር መሆኑን ለማወቅ ሰዎች ከመጸየፍ ስሙን ተግባሩን ካለማሰብ፣ በተለይ አንዳንድ እንደዚህ ምስኪን ታዳጊ ሀገሮች የሚባሉት በጣም ይስፋፋል ውስጣቸው ይሄ ነገር። ምክንያቱም በቂ የሆነው ግንዛቤ ስላሌላቸው፣ በቂ የሆነውን ትምህርት ስለማያገኙ፣ በቂ መጠንቀቅ ያለባቸው ነገር ስለማይጠነቀቁ ፋሂሻው በጣም ይስፋፋል። ለመስፋፋቱ ብዙ አስባቦች አሉት። ኢንሻአላህ መጨረሻ ላይ በአላህ ፈቃድ ምናየው ይሆናል። አላህ Subhanahu Wa Ta'ala ሱረት አልአዕራፍ ላይ እንዲህ አለ፣ ወሉጠን ኢዝ ቃለ ሊቀውሚህ አታቱነ አልፋሂሸተ ማ ሰበቀኩም ቢሃ ሚን አሐድን ሚን አልዓለሚን ኢነኩም ለተእቱነ الرجال شهوة من دون النساء بل أنتم قوم مسرفون። ሉጥ ለህዝቦቹ እንዴት አስጸያፊ የሆነውን ተግባር ትፈጽማላችሁ? ማ ሰበቀኩም ቢሃ አሐዳ፣ አንድም ዓለም ላይ የትኛውም ፍጡር የሰው ልጅ ሳይሆን ሌሎች ፍጡራን መሃል እንኳን ማይታወቅ እኩይ አስጸያፊ ተግባር ትፈጽማላችሁ። ማ ሰበቀኩም ቢሃ አሐድ ምን الዓለሚን። ሸይኽ الእስላም ለዛ ነው መጅሙዕ ፈታዋ ላይ ምን ያለው? قال لا تعرف هذه الفاحشة في الأمم وما كان العرب يعرفونها قط። ህዝቦች ላይ አረቦችም ሌሎችም ላይ ይህ አስጸያፊ ተግባር አይታወቅም ነበር። አረቦችም ፈጽሞ አያውቁትም። ለዛ ነው ሉጥ ህዝቦች ላይ ሲፈጸም ወደ እነሱ ተጠጋ። ሐታ ስሙ ልዋጥ ተባለ፣ ወደ ሉጥ ተጠጋ። ይሄን የሚያደርገው ሰው ሉጥይ ይባላል። ነቢዩላህ ሉጥ እንዴት ይሄ አጸያፊ ነገር ወደሱ ይጠጋል ከተባለ፣ አይ ህዝቦቹ የሉጥ ህዝቦች በመባል ስለታወቁ በዛ ሉጥይ ተባለ። ከማነወር ያንን ተግባር ወደዛ ነቢይ ከማስጠጋት አለ። إنكم لتأتون الفاحشة قال الله ولوطا إذ قال لقومه أتأتون الفاحشة ما سبقكم بها من أحد من العالمين إنكم لتأتون الرجال شهوة ወንዶችን ትገናኛላችሁ። ሸህዋ በዝንባሌ በስሜት من دون النساء ወደ ሴቶች አይዘነበሉም። በዚህ በሽታ የተጠቃ ሰው አንዱ ምልክቱ ለሴት ዝንባሌ የለውም፣ አይፈልግም። أجمل بنات الدنيا ዱንያ ያለች أجمل የምትባል ቢንት ብትለው ላላላ ወደዛ ተግባሩ ነው የሚዘነበለው። نسأل الله العافية። ፊጥራን ይቀይራል።
ዲን ብቻ አይደለም፣ አቅል አይደለም። በል ኢብኑል ቀይም እንደሚለው ምን ይላል? قال إذا وطئه قتله قتلا لا يرجى معه الحياة። ከተገናኘው ይሄን ተግባር ከፈጸመበት ከዚያ በኋላ ከሱ ህይወት ማይከጀል የሆነን አገዳደል ገሎታል አለ። መግደሉ ይቀለዋል ይሄን ነገር ከመፈጸም። ምክንያቱም ከገደለው خلاص ወደ አኺራ ወደ አላህ ይሄዳል፣ መዝሉም የሆነው ተገሏል፣ ይሻለዋል። ይሄን ተግባር ከፈጸመበት ግን ከዚያ በኋላ አለማገልገል ማለት ነው፣ ከህይወት ያወጣዋል። ለዛ ነው ኢብኑ ቀይም የሚለው ليس في المعاصي أعظم مفسدة من هذه المفسدة፣ ከወንጀል ከዚህ አጸያፊ ተግባር የሚበልጥ ወንጀል የለም። وهي تلي مفسدة الكفر፣ በአላህ የመካድን ደረጃ ቀጥላ ነው የምትይዘው ከኩፍር በኋላ። ኩፍር በአላህ መካድ ስለሆነ እንጂ ይሄን የሚደርስ የለም። وربما كانت أعظم من مفسدة القتل፣ ربما ከመግደል ያንን ሰው መፍሰዳው ይበልጣል እሱ ላይ ያንን እኩይ ተግባር መፈጸም። كما سنبين إن شاء الله. قالوا ولم يبتلي الله تعالى بهذه الكبيرة قبل قوم لوط أحدا من العالمين። ከዓለማት አንድም ሰው አላህ በዚህ አልፈተነም ከነሱ በፊት። وعاقبهم عقوبة፣ አላህ ቅጣትን ቀጣቸው። ለዛ ነው ዑለማዎች ተስማምቱ፣ ሰሃቦች ተስማምተዋል። ይሄን ተግባር የፈጸመ ሰው ባህሪው ይሄ የሆነ ሰው የሚፈጽም ሰው ከተረጋገጠበት እንደሚገደል ተስማምተዋል ሰሃቦች። የተለያዩት በከይፍያው ነው። አንዳንዶች ይወረወራል በድንጋይ እስኪሞታል። አንዳንዶች ትልቅ ቀሪያ ላይ በዛ ከተማ ከፍ ያለው ቦታ ተወስዶ እዛ ላይ ይጣላል። ልክ የሉጥ ህዝቦችን አላህ ወደ ላይ አድርጎ እንዳጠፋቸው እንደፈጠፈጣቸው ምን ያህል አጸያፊ ነገር እንደሆነ። قال وجمع الله عليه من أنواع العقوبات بين الإهلاك፣ አላህ እነሱን ከመቅጣት አንድ ማጥፋት መሃል وقلب ديارهم عليهم፣ አገራቸውን ከተማቸውን አነሳትና ጅብሪል ጭንቅላታቸው ላይ መለሰባቸው። አው አነሳቸውና ገለበጣቸው። فجعلنا عاليها سافلها አለ አላህ፣ እላዩን ታች ትልቅ። ከዚያ በኋላ በድንጋይ አዘነበባቸው አላህ። وأمطرنا عليها በሌላው عليهم ያቺ ከተማ ላይ እነሱ ላይ حجارة من طين ከድንጋይ ተኮብልሎ የተሰራ ድንጋይ ማዛ ከጭቃ የተሰራ ድንጋይ አላህ በዛ አዘነበባቸው፣ ቀጣቸው። መጥፋት ነው፣ አገራቸው ተገለበጠባቸው። ያንን ብርቱ ቅጣት አላህ Subhanahu Wa Ta'ala ቀጣቸው። قال والخسف بهم አሰመጠባቸው። ورجمهم بالحجارة من السماء فنكل بهم نكالا لم ينكله أمة سواهم፣ ከነሱ ውጭ ያሉ ህዝቦች ያልተቀጡት አንድ ቅጣት አላህ ቀጣቸው። قال وذلك يا ማለ አላህ ማዛ ኢብኑል ቀይም ምን ይላል? ያ ማለ ይሄ ሁላ ቅጣት የበዛባቸው የተደራረበባቸው لعظم مفسدة هذه الجريمة፣ ይህ አመፅ በጣም ትልቅ ነገር ስለሆነ ነው አለ። ምን አለ? التي ያቺ አለ تكاد الأرض ምድር ልትሆን ትቃረባለች አለ። تميد من جوانبها ከጎኗ ልትንቀጠቀጥ ትደርሳለች አለ። ይህ አጸያፊ ነገር ሲፈጸምባታል። قال إذا عملت عليها ያ ነገር ሲፈጸም ምድር ልትንቀጠቀጥ ልትሸበር ልትናጥ ትደርሳለች ባለችበትም ጽናት በትልቀቷ። وتهرب الملائكة መላኢኮች ይሸሻሉ ከምድር አለ። إلى أقطار السماوات والأرض ወደ ሰማይ ወደ ምድር ጥግ ጥግ ወደዛ ይሸሻሉ፣ ከዛ ቦታ ይርቃሉ። قال خشية نزول العذاب على أهلها فيصيبهم معهم ፈርተው ደንግጠው መላኢኮች ይሄ የሚፈጽሙት ተግባሮች ሰዎች ላይ ከአላህ ዘንድ በላይ ይመጣና እኛንም ያካብበናል በማለት መላኢኮች ይደነገጣሉ። قال فيصيب وتعج الأرض إلى ربها ምድር ትጮሃለች ወደ ጌታዋ ከሚፈጸምባት ነገር። قال وتكاد الجبال تزول عن أماكنها ተራሮች ካሉበት ቦታ ሊናዱ ሊንቀሳቀሱ ይደርሳሉ አለ ከዚህ ተግባር። قال فإن قال وقتل المفعول به የሚሰራበት ሰው ያ ተግባር መግደሉ ለሱ خير له من وطئه እሱን ከማድረግ ያን ነገር ከፈጸም እሱ ላይ መግደሉ ይቀላል። قال فإنه إذا وطئه قتله قتلا لا ترجى الحياة معه ምክንያቱም እንዲህ ከፈጸመበት ከዚያ በኋላ ህይወት ማይከጀልበት የሆነውን አገዳደል ገሎታል። قال بخلاف قتله እሱን ከመግደል በተለየ መልክ فإنه مظلوم شهيد ቢገደል ያ ሰው ተበድሏል፣ በአላህ ዘንድ ኸይር ይከጀልለታል። قال وربما ينتفع به في آخرة አኺራው ላይ ሊጠቀሙበት ይችላል፣ ግን ይሄ ነገር ከተደረገበት አይከጀልም።
ምን ያህል አስፈሪ፣ ምን ያህል አስጠሊ ተግባር እንደሆነ። በመቀጠል ሱረት አልአዕራፍ ላይ አላህ وما كان جواب قومه إلا أن قالوا أخرجوهم من قريتكم إنهم أناس يتطهرون። ተመልከቱ፣ በዚህ በሽታ የተፈተኑ ሰዎች አንተ ይሄን ተው፣ ከፊትራ የተጋጨ ነው፣ አስጸያፊ ተግባር ነው፣ አታስፋፉ፣ አታሰራጩ፣ አታመቻቹ ለዚህ ስትላቸው ተመልካቸው፣ እነዚህ አካባጆች የሚጸዳዱ ሰዎች እነዚህ ተዋቸው ይላሉ። እነዛ ያሉት ነው የሉጥ ህዝቦች። قال الله فأنجيناه وأهله إلا امرأته كانت من الغابرين። እሱና ቤተሰቦች ነጃ ወጣን፣ ባለቤቱም ከነሱ ነበረች፣ አትፈጽምም ነበር። ምክንያቱም ነቢያቶችን አላህ ጎናቸውን ጠብቆላቸዋል። ما زنت امرأة نبي قط፣ የአንድም ነቢይ ባለቤቱ ይሄን አጸያፊ ተግባር ቀርቶ ዝሙት ሰርታ አታውቅም። ግን ከነሱ ጋር ሙማላአ ስለነበረች፣ ወደ ነሱ ስለተዘነበለች፣ ለነሱ ታግዝ ስለነበረ ከነሱ ጋር አላህ አጠፋት። ወአምጠርና ዐለይሂም መጠራ አለ አላህ፣ አዘነብንባቸው ዝናብ። ዑለማዎች ምን አሉ? መጠር የሚለው ቃል በብዛት ቁርአን ላይ አንዳንዶች ሁሌ ማለት መጠር ከተባለ ዝናብ የድንጋይ ዝናብ አላህ ሲያጠፋ ነው በዛ መጠር የሚለው። ወኢላ እኛ የምናውቀው ዝናብ ከሆነ ገይት ይባላል። وهو الذي ينزل الغيث من بعد ما قنطوا። ቁርአን ላይ አላህ መጠር አዘነብንባቸው። መጠር ሲል አይ ከድንጋይ የሆነውን የቅጣት ዝናብ አዘነብንባቸው አለ። فانظر كيف كان عاقبة المجرمين፣ ሙጅሪም ብሎ ገለጻቸው። ሙጅሪሞችን አላህ እንዴት እንደሚያጠፋቸው ተመልከቱ። ሱረቱል አዕራፍ ላይ፣ ሱረቱል ሁድ ላይ አላህ سبحانه وتعالى ولقد جاءت رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ فلما رأى أيديهم لا تصل إليهم نكرهم وأوجس منهم خيفة قالوا لا تخف إنا أرسلنا إلى قوم لوط وامرأته قائمة فضحكت فبشرناها بإسحاق الآية إلى قوله ولما جاءت رسلنا لوطا سيء بهم وضاق بهم ذرعا وقال هذا يوم عصيب። ነቢዩላህ ሉጥ ዓለይሂ ሰላቱ ወሰላም እንግዶች ሲመጡ አላህ የላካቸው መላእክቶች ናቸው። ወደ ነቢዩላህ ኢብራሂም ሄደው ዘየሩት። ወደ ሉጥ ህዝቦች ተልከናል አሉት። ልናጠፋቸው ነው፣ አላህ የአላህ በላ ሊመጣባቸው። ሉጥ አለ إن فيها لوطا إنا لننجينه አሉት። ሄዱ። ወደ ሉጥ ሲመጡ أتوه على صورة شاب፣ ሁሉም በወጣት መልክ ሆነው ሲመጡት ሉጥ ተደናገጠ። እንግዳ መጣብኝ፣ ማላውቀው እንግዳ ዛሬ يوم عصيب አለ። በጣም ብርቱ የሆነ ቀን ነው እኔ ላይ ዛሬ አለ። አይ ሊደፍሩበት ነው። وجاءه قومه يهرعون إليه፣ ሰዎች እየፈጠኑ መጡ ህዝቦቹ። አንተ ጋር ሰው ገብቷል። ሙፈስሮች ባስቀመጡት ባለቤቱ ሄዳ ነገረቻቸው። ሉጥ ዘንድ የሚያማምሩ ወጣቶች መጥቷል፣ እየሮጡ መጡ። نسأل الله العافية። وجاءه قومه يهرعون إليه ومن قبل كانوا يعملون السيئات አለ አላህ። ክፉን አስጸያፊውን ተግባር ይሰሩ ነበር ከዛ በፊት። ልክ ሲሰሙ እየሮጡ ነው። وجاءه يهرعون إليه ومن قبل كانوا قال يا قوم هؤلاء بناتي هن أطهر لكم فاتقوا الله ولا تخزوني في ضيفي أليس منكم رجل رشيد። እነዚህ እንግዶቼ ናቸው፣ አታዋርዱኝ በእንግዶቼ። ያው ሴቶች ልጆች ያሉላቸው። ዑለማዎች ሁለት ተፍሲር አስቀመጡ። አንደኛው ሉጥ እንደ ብዙ ነቢያቶች የሴት ልጆች አባት ነበረ። ምን ይላቸዋል? ያው ሴት ልጆች ያሉ አግቧቸው፣ ልስጣችሁ፣ ይሄን አጸያፊ ተግባር አትፈጽሙ፣ በእንግዶቼ አታዋርዱ። ሌሎች ምን አሉ? አይ ሴት ልጆች የህዝቦቹ፣ ምክንያቱም ለህዝቦቹ አባት ስለሆነ ሴት ልጆች ህዝቦቹ መሃል ያሉት የሱ ሴት ልጆች ናቸው። ልጆች የነዛ ሴት ልጆች አሉላችሁ፣ ጠይብ ሐላል የሆነ። قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد። አንተ ሴቶችን እንደማንፈልግ ታውቃለህ። እኛ የምንፈልገውም አንተ ጋር ያለውን እነዚህ የመጡት እንግዶች ወንዶችን እንደሆነ ታውቃለህ። ሉጥ ዓለይሂ ሰላቱ ወሰላም አቅም እንዳሌለው ደካማ እንደሆነ በህዝቦቹ እንደሚሸነፍ አወቀና ጉዳዩን ወደ አላህ አስጠጋ። قال لو أن لي بكم قوة أو آوي إلى ركن شديد፣ አቅም ቢኖረኝ እናንተ ላይ ركن شديد ወይ ወደዛ የምጠጋው ቢኖራል። ወንድ ልጆች ተብሎ ተፈስሯል። አይ ወንድ ልጆች አጋዦች ቢኖሩ የሚከላከሉልኝ ለእንግዶች። ነብዩ صلى الله عليه وسلم አሉ يرحم الله لوط لقد كان يأوي إلى ركن شديد፣ ብርቱ የሆነ ኃይል ነበረው አላህ سبحانه وتعالى። እየተከራከረ ነው፣ ጨንቆታል።
يوم عصيب ብሎ ያን የአላህ ፈረጅ መጣ። ቃሉ ብለው አሉት እነዛ የአላህ መላእክቶች ናቸው። يا لوط إنا رسل ربك لن يصلوا إليك فأسر بأهلك بقطع من الليل ولا يلتفت منكم أحد إلا امرأتك إنه مصيبها ما أصابهم إن موعدهم الصبح أليس الصبح بقريب። ሙፈስሮች ሲያስቀምጡ መላእክቶች እኛ የአላህ መላእክቶች ነን፣ ወደኛ አይደርሱም፣ አትፍራ፣ አትጨነቅ፣ ወደ አንተም አይደርሱም። لن يصلوا إليك ወደ አንተም ዘንድ ወዳለው መድረስ አይችሉም። ከአላህ ዘንድ ተልከን የመጣ አላህ ሊያጠፋቸው موعدهم الصبح ምሽት ላይ ነበር ቀጠሯቸው፣ ጠዋት ነው፣ ሰሁር ላይ ነው። ሰሐር ከፈጅር በፊት ይጠፋሉ። ነቢዩላህ ሉጥ ለሚያውቃቸው ለተንኮላቸው፣ ለእልህኝነታቸው ተፈጥሯቸውም ጠቢዓቸውም የተቀየሩ ወደ አውሬነት የሄዱ ስለሆነ ተቻኮለ። ፈጅር እስከ ፈጅር ማን አለኝ አለ። قال الله أليس الصبح بقريب አለ አላህ፣ ሱብሁ ቅርብ አይደለም ወይ ተባለ። قال الله فلما جاء أمرنا جعلنا عاليها سافلها وأمطرنا عليها حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد አለ አላህ سبحانه وتعالى። ልክ ሲመጣ ቃሉ ሰሁሩ ላይ አላህ سبحانه وتعالى ጀዐልና ዓሊየሃ ሳፊለሃ አላህ ቁድራ የሰጠውን ከፍጡራን ትልቅ አድርጎ የፈጠረውን ጅብሪልን አላህ አዘዘውና በክንፉ ይዞ ወደ ላይ ተነሳ። ያቺን ቀሪያን የሉጥ እነዚህ ሙፍሲዶች፣ ኹበታዎች፣ ሙስሪፎች ያሉበትን ፈጀዐልና ዓሊየሃ ሳፊለሃ አለ አላህ። ከላይ የነበረው ታች። ዑለማዎች ምን አሉ? ከፍ ብሏል። ቀለም ድምፁን እስኪሰማ ድረስ ሰማይ ውስጥ የሚጻፈውን የወህይ ጅብሪል ይዟት ከፍ አላል ወደ ሰማይ። ከዛ በኋላ ገልብጦ ለቀቀው ወደ መሬት። ፈአምጠርና ዐለይሃ ሒጃራ ያቺ ከተማ ላይ አላህ ዝናብ በዛ ላይ አጠፋቸው። አላህ ከድንጋይ ሙሰወመተን ቃል አላህ ሒጃረተን ሚን ሲጂል፣ በዚህ ቦታ ላይ ሚን ጢን። ፈአምጠርና ዐለይሃ ሒጃረተን ሚን ሲጂል፣ ሲጂል የደረቀው ጭቃ ነው። ከአፈር የሆነ ከጭቃ የሆነ በድንጋይ መልኩ አላህ ያዘጋጀው። መንዱድ ዑለማዎች ሙተታቢዕ ተከታትሎ ይመጣ ነበር። ተከታትሎ ነው ያዘነባቸው። ሙሰወመ ምን አሉ? ሙዓለማ ምልክት አላት፣ ከአላህ ዘንድ የተላከች ድንጋይ ከዛ የመጣች ነች። ከዚህ ከዱንያ አይደለም። በዛ አላህ Subhanahu Wa Ta'ala አጠፋቸው፣ ዒብራ አደረጋቸው። ማንንም ያልቀጣውን ቅጣት ቀጣቸው። ለምንድን ነው? በጣም አጸያፊ ከፊጥራ ከጠቢያው የወጣ እኮ ነው። ወንድ ወደ ሴት ይዘነበላል። አላህ ሲፈጥር ይሄን ተርኪብ አድርጎበታል። ይሄ ግን ወደ ሌላ ይዘነበላል። አላህ Subhanahu Wa Ta'ala ሱረቱል አንቢያ ላይ ወሉጠን آتيناه حكما وعلما ونجيناه من القرية التي كانت تعمل الخبائث إنهم كانوا قوم سوء فاسقين አለ አላህ። ሉጥን ጥበብም ዕልምም ሰጥተነው ነበር፣ ከነዛ ነጃ ወጣ ነው አለ። ቀውም من القرية التي كانت تعمل الخبائث አስጸያፊ የሆነውን ተግባር ከሚሰሩት ነጃ ወጣ ነው አላህ Subhanahu Wa Ta'ala። إنهم كانوا قوم سوء ክፉ ሰዎች ነበሩ፣ ፋሲቂን ከአላህ ትእዛዝ የወጡ ከአላህ አፈጣጠር ከዛ ከፈጠራቸው ጠቢዓዊ ከሆነው የሰው ልጅ ከተፈጠረበት አፈጣጠር የወጡ። ሱረቱ ሹዓራ ላይ አላህ Subhanahu Wa Ta'ala አሁንም ይሄን ተግባር ያወሳል። የሉጥና የህዝቦቹ ነገር ለዒብራ ነው፣ ለመመከር ነው፣ ለመገሰጽ ነው። አላህ ያውቃል በዕልሙ። ዛሬ እኒህ ሰዎች በቀላሉ የሚፈጽሙት በቀላሉ የሚተገብሩት ሐታ ጓደኛዬ ነው ይሄን ብሎ ጓደኛዬ አይደለም የኸቢስ ከዛ የበለጠ አሁን ብዙ ሀገሮች ህጋዊ ጋብቻ አድርገውታል። ህጋዊ ጋብቻ ሆኖ ሉጢ ብለህ ከጠራኸው እሱ ህጋዊ ናቸው፣ እሺ ህጋዊ ናቸው፣ ግን ሉጢ ነህ ካልከው ቅጣት አለብህ፣ ትታሰራለህ። ሉጢ ምንድነው ማለት ያለብህ? ሚስልይን ሚስልይን ትላለህ። ገባ? ሚስልይ ምን አይነት ተመሳሳይ። በሌላው ምን ይላሉ? አልጅንስ الثالث ሶስተኛው ክፍል ጾታ ያኒ ወንድም አትበል ሶስቱም እሺ ምን እንበላቸው? ወንድም አንልም ሴት እንደዛ ለስለስ ያለ ቃል አላህ ልዋጥ ነው ያለው። ሉጢ ኸቢት በዛ መልኩ ትገልጸዋል። ቁርአን ላይ የገለጸውን ሐዲስ ያስቀመጠውን ቃሉ ራሱ ከዚህ ተግባር በጣም የሚያሸሽ ነገር ነው፣ ትምህርት ነው። ግን ተሲል እንዲህ እንደዛ ከዚህም መካከለኛ አለው። አንዳንድ ዑለማዎች የሚጠቀሙት በአሁን ጊዜ ሻዝ ይሉታል። ሻዝ ማለት خلاص የወጣ ማለት ነው፣ ከተፈጥሮ ወደ ሌላ የሚዘነበት። ጀይድ ግን ምን ያህል ይሄን ነገር መገንዘብ እንዳለብን ሱረቱ ሹዓራ ላይ አላህ Subhanahu Wa Ta'ala ከዘበት ቀውም ሉጥን المرسلين إذ قال لهم أخوهم لوط ألا تتقون إني لكم رسول أمين فاتقوا الله وأطيعون وما أسألكم عليه من أجر إن أجري إلا على رب العالمين أتأتون الذكران من العالمين وتذرون ما خلق لكم ربكم من أزواجكم بل أنتم قوم عادون። أتأتون الذكران አለ ከመከራችሁ ከአላህ ዘንድ የሆንኩኝ አላህን ፍሩ፣ ታዘዙት። መልካሙን ነገር አላህ Subhanahu Wa Ta'ala ሐላል አድርጎባችኋል፣ አልከለከላችሁ። አታቱነ الذكران ወንዶችን ትገናኛላችሁ ያለ አላህ ሐራም ያደረገው። ወተዘሩን ትተዋላችሁ፣ ትተውታላችሁ፣ ችልተኞች ናችሁ፣ አትፈልጉ። ማ ኸለቀ ለኩም ሚን አዝዋጅኩም አላህ ከጥንዶቻችሁ ከዛ የፈጠረላችሁ። በል አንቱም ቀውሙን ዓዱን ድንበር አላፊ ሆናችሁ የወጣችሁ ህዝቦች ናችሁ ብሎ ይመክራቸው። ቃሉ ለኢን ለም ተንተሂ ያ ሉጥ ለተኩነነ ሚነል መርጁሚን አለ። ካልተወገድክ ካልተቆጠብክ ከምታወግዝብን ነገር እንወግረሃለን እንመታሃለን። قال إني لعملكم من القالين ربي نجني وأهلي مما يعملون فنجيناه وأهله أجمعين إلا عجوزا في الغابرين ثم دمرنا الآخرين وأمطرنا عليهم مطرا فساء مطر المنذرين። ተቆጠብ ሲሉት እኔ የምትሰሩትን ይሄን አጸያፊ ተግባር ከሚጠሉት ነኝ፣ ጌታዬ ነጃ አውጣኛል፣ አልቻልኩም። ለራሱ ወደ አላህ ሲጣራ ከነሱ ከዚህ ነገር ሲከለክል አልቻለም። አዛረጉት፣ ዛቱበት፣ እንደምታዩት ሓሉ ማለት ነው። አላህ Subhanahu ፈነጀይናሁ አህል እሱና ቤተሰቡ ነጃ ወጣ፣ ያቺ ባለቤቱ ስትቀራ ኢላ ዐጁዘን ፊል ጋቢሪን ወአምጠርና ዐለይሂም መጠረና ዝናብ አዘነብንባቸው ከቅጣት የሆነው ፈሳአ መጠሩል ሙንዘሪን ኢነ ፊ ዛሊከ ለአያ ወማ ካነ አክሰሩሁም ሙእሚኒን ወኢነ ረበከ ለሁወል ዐዚዙ ረሒም። ይህ ተአምር ነው፣ ትልቅ የሆነ ትምህርት ነው፣ ዒብራ ነው። قال ابن مسعود كما في مسلم السعيد من وعظ بغيره። እድለኛ ሰው ብሎ ማለት ንቁ ሰው ብሎ ማለት በሌላው የሚመከር አንተ መመከሪያ አትሁን፣ ልጆችህ መመከሪያ አይሁኑ። ጥንቃቄህን ያዝ። ذئاب البشر የሰው አውሬዎች ብዙ ናቸው። ብዙ ጊዜ ለነገሮች ለችግሮች መንስኤ የሚሆኑት የወላጆች ገፍላ ነው፣ አጉል የዋህነት ነው። ልጅ የት እንደዋለ አታውቅም፣ ከማን እንደዋለ አታውቅም። ምን خلاص እዛ ሄዶ ነበር፣ እዚህ ሄዶ ነበር፣ መድረሳ ነበር። ማን ነው መድረሳ ሄዶ? 5 ደቂቃ ለመበላሸት ይበቃዋል። እወቅ። አይደለም በአሁኑ ዘመን ዘመን الفساد والشر ሁሉ ነገር ቅርብ የሆነበት ከየት እንዳመጣው ይሄን ባህሪ አታውቅም። ربما አንዳንድ ቅሰሶችን ብትሰሙ አንዳንድ መራኪዝ العلم ላይ أو دار الحديث የኸይር ቦታዎች ላይ የተከሰቱት يشيب الرأس ጭንቅላትህ ይሸብታል እንደሚባለው ከነገር። لكن الحليم يكفيه الإشارة። አንዱ ልጁ ተያዘ። ልጅህ እንዲህ አይነት ተግባር ፈጽሟል ሲባል አበዳን የኔ ልጅ አይፈጽምም፣ እኔ እንዲህ ከእጄ ወጥቶ አያውቅም። ስወጣ ከእጄ ነው፣ ስመለስ በእጄ ነው፣ ቤት ከቤተሰብ ጋር ነው። የለም የት ነው የሄደ የምትሉኛል? ተው አንተ ተቀበል። አይ አይደለም። ከዛ በኋላ ተነገረው። እሺ አምጣ ልጅህን ፊት ለፊት። ከዛ በኋላ ጓደኞቹ የሰራውን ነግረዋል። አምጥቶ ሲነግሩት እዚህ እዚህ ቦታ ላይ አላደረክም ሲባል አዎ አለ። አባቴ ከእጁ አይለቀኝም፣ አንድ ቀን ብቻ 5 ደቂቃ ሱቅ ልኮኝ ሄድኩኛል። አዩሃል ሙገፈሉን ገፍላ አለ ብዙ ሰው ዘንድ። 5 ደቂቃ ሄጄ እቃውን ገዝቼ እስክመጣ ድረስ ወስደውኝ ያስገቡኛል። ብልሽት እኮ መገንባት ነው የሚከብደው፣ ማፍረስ እኮ አንተ 15 ዓመት 25 ዓመት 30 ዓመት ልጅህ ላይ ትደክማለህ። ለማበላሸት አንድ ቀን ይበቃል፣ አንድ ሰዓት ይበቃል። ስለዚህ ልጆችህን ደርስ ስትገባ ካንተ ጋር፣ ቤት ስትሆን ካንተ ጋር፣ ካሌለ ስራ ቦታ ቤት መቀመጥ አለባቸው። ካልሆነ የግድ ልናካብተው የሚገባ ነገር አለ። ልጆች ከቤት ሲወጡ ኃላፊ አድርግላቸው፣ ተጠያቂ አድርግላቸው፣ ይዟቸውም ያደርሳቸው፣ ሲመለስ ያደርሳቸዋል ቤት። ተውዒያ ግንዛቤ ያስፈልጋቸዋል። አንድ ሰው እንዳይጠጋቸው። ከአስተማሪ ተከባብረው ነው የሚማሩት። ያኒ ዳር ሐዲስ አንዳንድ ቦታ ላይ አስተማሪ ሲያስተምር ልጆች በተለይ የሚያስተምር አምጥቶ ታፋው ጋር ካስቀመጠ ሌላ ጉዳይ። ለምንድን ነው የሚያስቀምጥ? አስተማሪ ነው፣ ባሉበት ይቀመጣል። ያሰማሉ፣ ይሰማቸዋል፣ መልካም ስነ ምግባር ያስተምራቸዋል፣ ግንዛቤ ይሰጣቸዋል። ግንዛቤ ችግር አለ ልጆች እኔ ያንተ ዋነት ለዛ አይ خلاص ሸር የበዛበት ጊዜ እኮ ነው። እንዲህ ነው ጥሩ ነው። ስትወጣ አንድ ሰው ሂድ በዛ ስትመጣ ምናምን ንክኪ የለም። አንድ ሰው ከነካ አሁን እንዲህ ምናምን ካረገ ኡኡ በል ጩህ። ግንዛቤ መጨረሻ ላይ የምታዩት ይሆናል። ሰበቡ ይሄን ያህል አስጸያፊ ተግባር ቢዳያ ወኒሃያ ላይ ሰዓት ጠቦብኝ አላገኘሁትም። ቢዳያ ወኒሃያ ላይ ኢብን ከሲር አልፎብናል ከዚህ በፊት ከከፊል ኡመራ በኒ ኡመያ ጠቀሰ። قال ሐጃጅ ነው ተብሏል። አው ወሊድ ብን አብዱል መሊክ قال لولا أن الله ذكر ذلك في القرآن عن قوم لوط ما صدقت أن إنسانا يفعلها። ይሄን ተግባር አላህ ቁርአን ላይ ከሉጥ ህዝቦች ባይጠቅስ ኖሮ ሰው ያደርገዋል ብዬ ማላምነው ነገር ነው፣ ማናምነው ነገር ነው። ግን ይከሰታል፣ ተከስቷልም፣ ይተከሰታል። ሽፋንም አለው፣ ዳዕምም አለው፣ ሸርጥም አለው፣ ብርም አለው። ከኋላው የተፈለገ ትልቅ የሆነ ገዝዋ በሀገር ደረጃ ነው። ይሄንን ነገር ካላስገባችሁ፣ ይሄን ካልተቀበላችሁ አትረዱም እኮ ነው የሚባለው ዛሬ። ምን ያህል የተፈለገ ነገር እንዳለ እኛ መጮህ አለብን። ሰዎች መገንዘብ አለብን። ድምጻችን ለሚደርሰው ቅርብም ሩቅም ላለው ይደረስ፣ መድረስ አለበት፣ መቀዳት አለበት፣ መበተን አለበት፣ ግንዛቤ መያዝ አለበት። አላህ የሚያስቆጣ ነገር ነው፣ የሚያበላሽ ነገር፣ አገር የሚያወድም ነገር ነው። በሽታ፣ ችግር፣ ወረርሽኝ ምናምን እንላለን። ታዲያ ጥፋቱ እኛ ጋር ነው፣ ሙሲባው እዚህ ጋር ነው። ما سبقكم بها من أحد من العالمين ዛሬ ረስሚይ ነው፣ ኒካህ ከፍርድ ቤት ይሰጣል። አንዳንድ ሀገሮች ላይ አላህ ይጠብቀን፣ ከእንደዚህ አይነት ሙሲባ ይጠብቀን፣ ሀገራችንንም ሁሉንም አላህ ሰላም ያደርግልን። አላህ ሱረት ነምል ላይ ولوطا إذ قال لقومه أتأتون الفاحشة وأنتم تبصرون أئنكم لتأتون الرجال شهوة من دون النساء بل أنتم قوم تجهلون فما كان جواب قومه إلا أن قالوا أخرجوا آل لوط من قريتكم إنهم أناس يتطهرون فأنجيناه وأهله إلا امرأته قدرناها من الغابرين وأمطرنا عليهم مطرا فساء مطر المنذرين አለ። ሉጥ ወደ ህዝቦቹ ሄዶ ዳዋ ሲያደርግላቸው ሲመክራቸው እናንተ እንደዚህ አይነት ፋሂሻ አስጸያፊ ነገር እያያችሁ ትፈጽማላችሁ፣ ታውራችኋል፣ ወንዶችን ትገናኛላችሁ፣ ማንም ያልቀደማችኋል። ወአንቱም ተጅሀሉን በል አንቱም ቀውሙን ተጅሀሉን፣ ጃሂሎች አሉ። ጅህልና ነው፣ መሀይምነት ነው፣ ኢስራፍ ነው፣ በግይ ነው። ፈማ ካነ ጀዋበ ቀውሚ ህዝቦቹ መልስ አልነበረ። ምን አሉት? አኽሪጁ አለ ሉጥ፣ ሉጥና ቤተሰቦችን አውጧቸው ከዚህ ከተማ፣ ምክንያቱም ራሳቸውን እያጻድ አይመቻቸውም፣ አየሩ ክፍት እንዲሆንላቸው ይፈልጋሉ። ይሄን ብልሽት እንደፈለጉ ማስፋፋት ይፈልጋሉ። ኢንካር የሚያደርግባቸው ማይቀበላቸው ሰው እንጂ እኮ በውስጥ ውስጥ እኮ ከሰሩ ድሮ ነው እኮ። ግን ለምን ግልጽ ሁሉም በነፃነት አንድም ሰው በቆሪጥ እንዲያያቸው አይፈልጉም። ይሄን ተግባር እየፈጸሙ ሼኽ ሐፊዘሁላህ ብሪጣንያ በሄደበት ጊዜ መንገድ ዳር እንዲህ እንደፈለጉ ይሆናሉ። ያኔ ስትሄድ መንገድ ላይ ዞር ብለህ እነሱን ካየህ አንተ አደብ የለህም እንዴ? ያኔ እነሱ አደብ አላቸው፣ አስፋልት ላይ ወጥተው እንደፈለጉ ይሆናሉ። አንተ ግን መንገድ ላይ ዞር ብለህ ካየህ ቀሊል አደብ ያቺን እንድትኖር አይፈልጉም። ይሄን ግንዛቤ ማወቅ አለብን። ከይዳን አላህ Subhanahu Wa Ta'ala ሱረቱል አንከቡት ላይ ተመሳሳይ ولوطا إذ قال لقومه أئنكم لتأتون الفاحشة ما سبقكم بها من أحد من العالمين أئنكم لتأتون الرجال وتقطعون السبيل وتأتون في ناديكم المنكر فما كان جواب قومه إلا أن قالوا أخرجوا آل لوط من قريتكم። أخرجوا ይላል፣ አውጧቸው ይላል። وتأتون في ناديكم المنكر አጸያፊው ነገር ትሰራላችሁ፣ ወንድ ከወንድ ትገናኝ፣ መንገድ ትቆርጣላችሁ። ተግባር መጥፎ ተግባር ይሄ በሽታ ያለበት ሰው ዘንድ አታጣም። አዛ ሲያረጉት قال رب انصرني على القوم المفسدين አለ። ሙፍሲድ ናቸው እነዚህ ያበላሻሉ። ማበላሸት ዲን ብቻ አይደለም፣ ኹሉቅ ብቻ አይደለም ማበላሸት፣ አቅል ብቻ ሳይሆን ተፈጥሮ ጠቢዓ ራሱ። በዚህ በሽታ የደረሰባቸው ኢብኑል ቀይም ሌሎችም እንደሚያስቀምጡት ከዚያ በኋላ አላህ ከሻለት፣ አላህ ከደረሰለት፣ አው ከሆነ ነገር ከህክምና ሆኖ አው ብዙ ሳያገረሽበት ከተደረሰለትና የሆነ ነገር ከሆነ እንጂ አትጠቀምበትም። በዛ ሰው አበላሽ ናቸው። በጣም አጸያፊ ተግባር ነው። ወኢን ተዐጀብ ፈዐጀቡን ቀውሉሁም የበለጠ የሚያስገርምህ ነገር ሊሆን ይችላል። ሰዎች ይሄ ተግባር እንዲህ ዳዕም እገዛ አው ደግሞ ሐላል ተግባር ሆኖ እንዲፈጸም የተሞከሩ ዛሬ አይደለም። በል አንዳንድ ራሳቸውን ወደ ዒባዳ የሚያስጠጉ ሰዎች ሱፊዮች፣ ዙሃዶች ምን ይሉ ነበር? ቁርአን ከቀራልኝ ያ የሚያምረው ህፃን ጽም ያሌለው ፊቱ ላይ አምረድ ይባላል። እወቁት፣ አምረድ ዑለማዎች ተስማምተዋል። አምረድ ወደ ሆነ ሰው አተኩሮ ማየት አይቻልም። በተለይ ሻህዋ የሚፈራ ከሆነ፣ ስሜት የሚቀሰቅስ ከሆነ አጅነቢ ወደ ሆነች ሴት እንደመመልከት ነው። እንገንዘብ። ያኒ ሴት ይሆንብሃል እይታው፣ በተለይ አንተ ኸቢት ስትሆን አው ነፍስያ የሆነ ነገር ስትሆን ወደ ሰው ልጆች አተኩረ ማየት የለብህም። ወንድም ቢሆን ህፃን ነው፣ ልጅ ነው፣ ገና መላሚሁ አልወጣም፣ የወንድነቱ አይለይም። ዑለማዎች ይሄን ማየት ወደ አጅነቢ ከማየት ነው በል አሸድ ያደርጉታል። ልብ በሉ አሁን እያልኩ ያለሁት ዝም ብለህ ስታይ አው ማንኛውም ልጅ ብታናግረው አው ብታይ አጅነቢ አየህ አይደለም። ግን ራሱ ላይ የሚፈራ ሰው አው ደግሞ ወደ ሸር የሚወተውተው ሰው አው ደግሞ በሌላ እይታ ማንኛውንም አምረድ የሆነ ማየት ወደ አጅነቢ ከማየት የበለጠ አዕዘም ነው። በለ ሼክ ልእስላም ንግግሩ ኢንሻአላህ እንቀራለን። የሼክ ልእስላም ንግግር ግልጽ እንዲሆንልን እንደዚህ አይነቱን ማየት አንዱ ሰበብ ነው። ማየት እይታን መወርወር النظر سهم من سهام إبليس ተባለ። የኢብሊስ ቀስት ነው እይታ ማለት ይወረውረዋል። خلاص አንዴ ታያለህ፣ እዚህ ላይ ለመውደቅ አንዱ ሰበብ ይሆናል። ሱፊዎች ነበሩ ተሰባስበው መስጂድ ላይ ይቀመጣሉ። ከዚያ በኋላ ምን ይላሉ? እኔ ቁርአን ከምቀራ ይላሉ፣ ቁርአን ከምቀራ አንድ አጅነቢ ሴት መታ ፊት ለፊት ባያት ኢማኔ የተሻለ ይጨምራል ይላል። እንዴት ወደ ኢማን አው ደግሞ እንደዚህ አይነት አምረድ ልጅ አይቼ ባይ ፊት ለፊቴ የበለጠ ስሜቴን ኹሹዔን አላህን መፍራቴን ይቀሰቅስልኛል። ሐታ ከፊሉ ትልቅ የሆነ ሸንዓ አጸያፊ በጣም ክፉ ነገር ላይ እስኪወድቁ ድረስ። የመጀመሪያ ኢብን ከሲርን እኛ ምን ያህል ግንዛቤያችን ራሱ መስተካከል እንዳለበት እንድናቅ ነው። የኢብን ከሲርን ንግግር እንቅራ። ቢዳያ ወኒሃያ 426ኛው ዓመት ላይ የተከሰተ ክስተት ነው። 426ኛው። ምክንያቱም ቢዳያ ወኒሃያ ላይ ኢብን ከሲር ክስተቶችን በአመት ነው የሚጠቅሰው። አንደኛው አመት ላይ የተከሰተ፣ ሁለተኛው አመት ላይ። አንተ ቢዳያ ወኒሃያ ለማንበብ ከፈለክ አመቱን ያዝ። የሆነ ክስተት ተፈጠረ አው ቢዳያ ወኒሃያ ፋይዳ ከተባለ ስንተኛው አመት ላይ በል። ከዛ የፈለከውም ጠብዓ ይኑርህ፣ የተለያየ አይነት አለ የታተመ፣ እዛ ላይ በአመት ታገኘዋለህ። ለዛ ይሄ ይሻላል ወይላ ይሻላቸዋል ወይላ እኔ ጋር ባለው በዚህ ጠብዓ 12ኛው ሙጀለድ 14ኛው ገጽ ላይ ግን 426ኛው አመት ላይ ሐዋዲት ሰነት 26 و400 በሚለው ከፍታችሁ የሚገርም የሆነውን ክስተት ሙሲባ በላ ሐታ ኢብን ከሲር አፈረ ይሄን ነገር በመጥቀሱ። እዚህ ቦታ ላይ የጠቀሱት ሰዎች ባይጠቅሱት ኖሮ ለሌላ ሰው ትምህርት ይሆናል ብዬ ባላስብ ኖሮ አልጠቅሰውም ነበር አለ። ምን ያህል ትንሽ በሽታ ትልቅ በሽታ ላይ እንደሚጥል። ይህ ሰው ሞተ ወደ ወንድ ተዘንብሎ አቢድ የተባለ ሰው ኢባዳ ታመመ፣ ሞተ። ኢብን ከሲር ምን ይላል? ስለዚህ ቢዳያ ወኒሃያ ላይ አንድን ክስተት ለማግኘት ከፈለግን ወዴት ነው የምንሄደው? ስንተኛው ዓመት ላይ ተከሰተ ብለን። قال ثم دخل سنة 47 و400 ከዛ በፊት። طيب وممن توفي فيها من الأعيان ከዛ በፊት ምንድነው የሚለው? قال ثم دخلت سنة 26 و400 26ኛው ከ400 በኋላ ዓመት ገባል። መጀመሪያ ያንን ዓመት ይጠቅሳል። በዛ ዓመት የተከሰቱ ትልቅ ትልቅ ክስተታት ጦርነትም ይሆን ሌላም ነገር ይጠቅሳል። ከዛ የሞቱትን ይጠቅሳል። በዛ ዓመት የሞቱት፣ በዚህ ዓመት እከሌ ዓሊም ሞቷል፣ ያ ሻዕር ሞቷል፣ ያ ዓብድ ሞቷል ይላል። ያው በአሁን ጊዜ ታውቃላችሁ አይደለም ታሪክ እንዲህ ሊመዘገብ ትልቅ ክስተቶች እንኳን ማን ነው የት አለ ታሪክ ያለው? በተለይ ሀበሻ ሀገር ታሪክ ያሌለው በለው ጥሩ ቀደምት ጥንት እስቲ አንድ ኪታብ ስለ ሀበሻ ታሪክ የሚናገር ነው ያለውም ያው በተፈለገው መልኩ ተደርጎ የተደበቀ ነው። በጣም ضعف ኢብን ከሲር የሚከሰቱ ክስተታቶችን በየቀኑ ይመዘግብ ነበር። ከበፊት የተከሰቱትን ከታሪክ ኪታቦች በየቀኑ የተከሰቱት ሐታ የጠቀሰው በሱ ጊዜ አንድ ሰው አንድ ህፃን ልጅ በ4 ዓመቱ ቡኻሪ እና ሙስሊም ያፈዘውን መጥቶ እኔ ጋር አሰማ፣ በጣም ተገርሞ ጠቅሶታል ባይ ነው። ይሄን ክስተት እንኳን ጠቅሰዋል። ከዚህ የበለጠ በጣም ብዙ ክስተታቶች አሉ፣ አይመዘገቡም። ሐርብ ተከሰተ፣ በሽታ መጣ፣ ችግር መዝግብ። በዚህን ቀን እንዲህ ተከሰተ፣ በዚህን ቀን መስጂድ ተከፈተ፣ በዚህን ቀን መስጂድ ተዘጋ፣ በዚህን ቀን በተለይ እንዲህ ፊትና ምናምን ያስፈልጋል። ታሪክ ለልጆች ራሱ እኮ ይተላለፋል። አንተ እኮ ይጠቅሳሉ መንሀጅ አባቶች የምን ላይ ነበር ምንም አታስታውቅም። ይሄ አስፈላጊ ነገር ነው። ኩቱብ ታሪክ ማለት ይሄ። المهم قال ابن كثير أحمد بن كليب الشاعر شاعر ይሄ ነው ስሙ ያዙት። አሕመድ ብን ኩለይብ الشاعر ሻዕር ነበር የታወቀ። أحد من هلك بالعشق አለ። አንድ የጠፉት عشق ምንድነው? ፍቅር ማለት ነው። عشق በዚህ ከጠፉ ሰዎች አንዱ አለ። قال روى ابن الجوزي في المنتظم المنتظم የሚለው ኪታቡ ላይ ኢብን አልጀውዚ ታሪክ ኪታብ ነው። بسنده من طريق أبي عبد الله الحميدي ሁመይዲ ትልቁ ኢማም በሱ በኩል ነው የተዘገበው፣ ሰሂህ ነው ማለት ነው። قال أن أحمد بن كليب هذا المسكين العثري ይህ ምስኪን ሰው አለ። ምስኪን አይ ካለበት እንጂ ትልቅ ሰው ነበር። አልዓተሪ ማለት አተሪ ማለት ከጎርፍ ከላይ የሚመጣው አይ ቦታ ላይ ዱንያም አኺራውንም ያጣ ማለት ነው። ምን ይላል? ተዓሸቀ ሻበና አንድ ወጣት እሱ ላይ ተንጠለጠለ። ያኔ ምንድን ነው የሚባለው? قال يقال له أسلم ابن أبي الجعد አስለም ኢብን አቢል ጃዕድ ይባላል። ይህ የተንጠለጠለበት ተንጠለጠለ፣ ውዴታው አየው፣ ማረከው፣ ንግግሩ፣ ጂኒው። طيب ሸይጣን ምን በልቶ ምን ሰርቶ ይብላ እንደሚባለው من بني خالد ከተባሉ ጎሳዎች وكان فيهم وزارة وحجابة የተከበሩ ጎሳዎች ነበሩ እነዚህ። فأنشد فيه أشعارا ስለዚህ ሰው ስለዚህ ወጣት ግጥም አለ፣ ተሽቢብ ማለት ነው ምናምን ምናምን የሚባለው አለ እንደዛ። قال فأنشد فيه أشعارا تحدث الناس بها ሰው ሊሞት ይችላል። በሽታ እኮ ነው። አንተ መንጠልጠል የሚለው ነገር በወንድም በሴትም በሐራም ነገር መንጠልጠል። በል ኢብን አልቀይም የሚለው ንግግር አለ ሸይኽ الإسلام من تعلق بشيء ابتلاه الله به ከአላህ ውጭ ባለው በምንም ነገር ቀልብህን ማንጠልጠል ባለቤትህን ብትሆን አላህ በሷ ይፈትናል። طيب ነገ ልትበላሽ ትችላለች፣ ልታምስ ትችላለች፣ ልትፈታት ትችላለች። خلاص እሷ ነች ጀነት አዛብ እሷ ليس بصحيح። አንተ የአላህ ባሪያ ነህ፣ በአላህ ተንጠልጠል። ከዛ ውጭ ያለው ነገር ሐላል። طلاب العلم የሆኑት በተለይ አላህ Subhanahu Wa Ta'ala የወፈቃቸው ለዕልም ኪታብ ወሱና ኸይር ትልቅ ነገር ነው መመኘት ያለባቸው። ማግባት ቀላል ታገባለህ በፈለከው ሰዓት፣ ጥሩ የሆነውን ነገር በጊዜው ታገኘዋለህ፣ ሁሉም ትደርስበታለህ። ግን ሐሳብህ ጭንቀትህ ያም ያወራሃል፣ ይሄም ይህ ወስዋስ ነው ብዙ ጊዜ ችግር ውስጥ ሰው የሚከተው። ተርኪዝ አድርግ ዒልም قد هيئوك لأمر لو فطنت له فاربع بنفسك أن ترعى مع الهمل. فأصمعي الشيء بالشيء يذكر አልአስማዒ አብዱልመሊክ ኢብን ቁረይብ አልአስማዒ ትልቅ የአረብኛ ምሁር ነው። ከዚህ በፊት ጠቅሰነዋል ቂሳው። قال دخلت قرية የሆነ ከተማ ገባዋል። እዛ ቦታ ላይ ቋጥኝ ድንጋይ ያለ እዛ ቦታ ላይ ተጽፏል። ምን ተብሎ ተጽፏል? قال أيا معشر العشاق بالله خبروا إذا حل عشق بالفتى كيف يصنع። يعني እንዲህ ብሎ ጽፏል እዛ ቦታ ላይ። እናንተ እንዲህ ነገር የገጠማችሁ ሰዎች ኡሻቃ እስቲ አንድ ሰው በዚህ ከተፈተነ ምን ያደርግ ብሎ ጻፈ። አስማኢ ሲሄድ ይሄን ጽሁፍ ሲያገኝ እሱ አረብኛውን እየተከታተለ ነው። ገጠር እዛ የሚለቃቅመው እዛ ሄደው አረብኛውን ለቃቅሞ ነው ከአረቦች ሁጃ አድርጎ ያስቀምጠው። ጀዛሁላሁ ኸይር ትልቅ ኢማም። ከስር እንዲህ ብዬ ጻፍኩለታል። يداري هواه ثم يكتم سره ويخشع في كل الأمور ويخضع አልኩታል። አላህን ይፈራል፣ ይጠብቃል፣ ምስጢሩን ሐታ ቀልቡ ላይ የተከሰተውን አይናገርም፣ በሁሉም ነገር ይተናነሳል፣ አላህን ይፈራል። ከዛ መጥቶ ሁለተኛ ቀን ሲሄድ ሌላ ጽፏል። وكيف يداري والهوى قاتل الفتى وفي كل يوم قلبه يتقطع። እንዴት ሰብር ያርግ ምናምን ትለኛለህ።
ይሄ ስሜት ከተባለ ሰው ይቆራርጣል። በየቀኑ ቀልብህ ይቆራረጣል። እንዴት ሰብር አደርጋለሁ? አስማይ إذا لم يجد ብዬ ጻፍኩለታል ከስር፣ إذا لم يجد صبرا لكتمان سره فليس له شيء سوى الموت ينفع አልኩታል። ይህ ሰው ራሱን ቆርጦ ከዚህ ነገር ካልተወገደ ከሞት ውጭ የሚገላግለው ነገር የለም ብዬ ጻፍኩለታል። ሁለተኛ ቀን ሲሄድ ጀናዛ እዛ ጋር ወድቆ አገኘዋል። ጽፏል ከስሩ سمعنا وأطعنا ثم متنا فبلغوا سلامي إلى من كان للوصل يمنع هنيئا لأرباب النعيم نعيمهم وللعاشق المسكين ما يتجرع። ዱንያ ያላቸው ሰው ዱንያቸው ደስ ይበላቸው፣ ምስኪኑ እንደኔ ይሞታል ብሎ ሞተ። ይህ ሁላ በሽታ መንስኤው መንስኤ አለው፣ ሰበብ አለው። ሰው ለምን ራሱን ለአደጋ ለሞት ይጥላል? ብዙ። ስለዚህ ኢብን አልቀይም ረውደቱል ሙሂቢን ላይ ሌላውን ቦታ ላይ ስለ መሐባ ሲናገርና አንድ ሰው መጠንቀቅ እንዳለበት ቀልቡን በአላህ ማንጠልጠል፣ ከዛ ውጭ ያለው ነገር የሚወደው በልኩ። አንድ ሰው እኮ ጓደኛ ቢሆን ራሱ ስትወድ ድንበር ካለፍክ እኮ ትጠማለህ እኮ። እሱ ሲሳሳት አብረህ ትሳሳታለህ፣ ሲዘነበል ትዘነበላለህ። ሰው ሳሂ ሚዛን ሊኖርህ ይገባል። አልሙሂም ተመልከቱ፣ ይህ ሰው አልአታሪ تعشق شابا ወጣት يقال له أسلم بن أبي الجعد من بني خالد وكان فيهم وزارة وحجابة فأنشد فيه أشعارا تحدث ስለሱ ግጥም አለ፣ እንዲህ የሆንከው እንዲህ የሆንከው ምናምን ብሎ ማለት ነው። قال وكان أسلم هذا أስለም ይህ ልጁ ማለት ነው ምስኪኑ፣ አሁን እሱ ተንጠለጠልኩበት የሚለው يطلب العلم في مجالس المشايخ طالب العلم ነበር፣ ሼኾች ጋር ዒልም ይማራል፣ ያ ይከታተለዋል፣ ግጥም ይልበታል። ታወቀ። በጊዜ ደግሞ ታውቃለህ፣ ያኔ የወረት ጊዜ ነው። አንድ ግጥም ከተባለ ሁሉም ሰው ያፍዘዋል፣ ይበተናል። ስለዚህ እከሌ ተብሏል፣ እከሌ እንዲህ አፍቅሮታል ብሎ صلى الله عليه وسلم። طيب قال فاستحيا من الناس ያ ልጅ አፈረ ከሰው። قال في داره وانقطع في داره ቤት ውስጥ ቁጭ ነበር። በጣም የአእምሮ ቀውስ ውስጥ ነው የሚገቡት። ህሊና ራሱ ይጎዳል። እንዲህ የሚወራበት ሰው ራሱ ስሙ ሲንጠለጠል ይሄ አፍሮ ቤቱ ቁጭ አለ። قال فلا يجتمع بأحد من الناس ከማንም አይገናኝም፣ አይወጣም። طيب قال فازداد غرام ابن كليم به حتى مرض من ذلك مرضا شديدا። ያ ሻዕር ያ የተንጠለጠለበት ሰው ታመመ፣ የባሰ ሲጠፋበት ታመመ ታመመ፣ ወደቀ በህመም። قال عاده الناس منه ሰዎች መጥተው እስኪጠይቁት ድረስ ምን ሆንክ፣ ጠፋ፣ ሰላም ነው ምናምን ይሉታል። ታሟል እሱ። قال وكان من جملة من عاده بعض المشايخ መጥተው ከጠየቁት ሰዎች ከታመመ በኋላ ከፊል ዑለማዎች መሻይኾች መጥተው ጠየቁት። ምንድነው ሰላም ነው ጠይቀውት እንደማንኛውም ሰው ሄዱ። فسأله عن مرضه ምን ታመምክ ብሎ ጠየቀው አንዱ ከመሻይኾች። ምን አለ? قال أنتم تعلمون دائي ودوائي እናንተ ታውቃላችሁ በሽታዬንም መድኃኒቴ ምን እንደሆነ። طيب لو زارني أسلم አስለም አንዴ ቢዘይረኝ አለ። قال ونظر إلي نظرة አንድ እይት ወደ እኔ ቢያየኝ አለ። ونظرت نظرة واحدة አንድ እይታ ባየው አለ برئت ይሻለኛል አለ። ሞት አይደል? ተንጠልጥሎ ሞቷል። خلاص ታሟል፣ መቆም አይችልም። አንድ ማየት አለበታል። طيب ይሄ ሼክ ምንድን ነው የሰራው? قال ولم يزل به ماذا بارك الله فيك قال وإلا أنا هالك ካልሆነ እኔ መጥፋቴ ነው፣ ልሞት ነው ወይ ልየው ይየኛል። قال فرأى ذلك الشيخ من المصلحة أن لو دخل عليه ያ ሼክ اجتهاد አደረገና ምን አለ፣ መስለሃ ሊኖረው ይችላል፣ ይህ ልጅ ቢመጣና አንዴ አይቶት ባይጠፋ ከዛ ይመከራል ብሎ ማለት ነው። ያው አግባብ አይደለም አስለን ይሙት ነው የሚባለው። ግን اجتهاد አደረገ ሼኹ እስቲ ይምጣለታል። قال أن لو دخل عليه وسأله أن يزور ولو مرة واحدة مختفيا ተደብቆም የሆነ ጊዜ እንዲዘይረው ከሰውም ተደብቆ ብቻ ብሎ ያ ሼኽ ሸፋዓ አረገ ለዚህ። قال ولم يزل به حتى انطلق إليه ወትውቶ ብሎ አሳምኖ ልጁን ይዞለት ወዴት ይሄዳል? ወደ ታመመው። قال فلما دخل دربه تغير الغلام ልክ ቤቱ እዛ ቦታ ሲደርስ አፋፉ ላይ ልጁ ተቀየረ። واستحيا من الدخول عليه جدا ከመግባት በጣም አፈረ። አቅል طلب العلم ላይ የነበረ ሰው አፈረ እሱ ላይ ከመግባት። قال ورجع ተመለሰ።
فحرص به الرجل كل الحرص ليدخله عليه። ያ ያመጣው ሰው ጓጓ፣ አረ ይሞታል፣ ይጠፋል፣ ብቻ ገብተህ ምንም ብሎ አለ። እምቢ አለ ልጁ፣ ሞታለሁ አልገባም አለ። قال فلم قال فأبى وانصرف፣ እምቢ ብሎ ሄደ ልጁ። فدخل على ابن كليب፣ ያ ሰውዬ ገባና ሰውየው ጋር ነገረው። ምንድነው የሚነግረው? መርዶ ነው በሱ። قال فذكر له ما كان من أمره። ልጁ መጣ፣ ከደረሰ በኋላ እምቢ ብሎ ሄዷል አለ። قال وقد كان غلامه دخل إليه فبشره بقدوم أسلم عليه። የሱ የዛ የታማሚው ጉላም ልጁ ካዳሚው ገብቶ ልጁ እየመጣ ነው አብሽር ብሎት ነበር። قال ففرح جدا ተደስቶ ነበር ለዛ። فلما تحقق رجوعه መመለሱን ሲያረጋግጥ አለ اختلط كلامه ንግግሩ ተደባለቀ፣ ምላሱ መለፍለፍ ጀመረ። የሞት ነው። واضطرب في نفسه በራሱ ተናጋ። ثم قال لذلك الرجل ከዛ ለዛ ሰው እንዲህ አለ፣ ለዛ ሸፊዕ ለነበረው ልጁን ላመጣለት ለወጣው ማለት ነው ላመጣለት اسمع يا أبا عبد الله مني واحفظ عني አለ። ስማ ሐፍዝ ምልህን ነገር አለው። ሊጠፋ ነው። ثم أنشأ يقول أسلم يا راحة العليل رفقا على الهائم النحيل واسلك الهوى إلى فؤادي من رحمة الخالق الجليل። واسلك أشهى إلى فؤادي ተመልከቱ፣ واسلك أشهى إلى فؤادي من رحمة الخالق الجليل። ገብቷችኋል? አስላም ይላል አንተ መተህ እኔን ማየቴ ከረበል ዓለሚን ረሕመት ይሻለኛል አለ። فقال له الرجل ያ ሰው ያመጣለት ሰው ብሎ አለ اتق الله ما هذه العظيمة ምንድነው ይህ በላ የሚሰማው አለ። አላህን ፍራ ብሎ አለ። فقال قد كان አለው እንዳልኩ ሆኗል። قال فخرج الرجل من عنده ያ ሰው ወጣ፣ ልውጣ ከዚህ በላ እንዳይመጣበት በላ በሱ ከረብል ዓለሚን ረሕመት ይሻለኛል አለ። የዛ እሱ ድምጽ የሱ ነገር ወጣ። فلما توسط الدار أو الدرب መሃል ላይ ሲደርስ ሄዶ በር አፋፍ ላይ አካባቢ ሲደርስ حتى سمع فما توسط الدار حتى سمع الصراخ عليه እሱ ላይ ተለቀሰ። መሃል ሲደርስ ሰውየው ላይ የሚለቀሰውን ለቅሶ ሰማ፣ ሞተ፣ ጠፋ። አሕመድ ብን ኩለይብ الشاعر المسكين الجني الشيطان። الشاهد يا اخوان ምን ይላል እብን ከሲር የሚለውን እንስማ። وقد فارق الدنيا ዱንያን ተለይቶ ሄዷል። በዚህ ተባለ። قال وهذه زلة شنعاء አለ እብን ከሲር አስጸያፊ የሆነ ጥፋት ነው አለ። وعظيمة صلعاء ከባድ የሆነ ሙሲባ አለ። وداهية دهياء ዳህያ ማለት ትልቅ ሙሲባ ነው። ስር የሰደደ የከፋ ሙሲባ አደጋ ነው አለ። ولولا أن هؤلاء الأئمة ذكروها لما ذكرتها እነዚህ አኢማዎች ታሪክ ላይ የጻፉት ስለጠቀሱት እንጂ ኢብን ጀውዚ የመሳሰሉት አልጠቅሰውም ነበር ይህን አለ። قال ولكن فيها عبرة لأولي الألباب ግን አላህ ልብ ለሰጣቸው ሰዎች ለሚመከሩ ሰዎች ትልቅ ትምህርት ስለሆነ لا بأس መጠቀሱ አለ። አላህ ቁርአን ላይ ፋሲቆችን የሙጅሪሞችን የቀውም ሉጥን ቅሳ ነገር ልንመከር አይደለ? ይሄም ከመመከር ነው። لا بأس አለ። እኛም ለዛ ነው የጠቀሰው። قال وتنبيه لذوي العقول أن يسألوا الله رحمته አቅል ላላቸውም ሰዎች ትልቅ የሆነ ግሳጼ ነው፣ ማሳሰቢያ ነው። أن يسألوا الله رحمته አላህ ረሕመቱን እንዲጠይቁ ولطفه بهم አላህ سبحانه وتعالى እንዲያዝንላቸው أن يثبتهم على الخير والإسلام والسنة بعد حتى الممات عند الممات ሰዎች አላህ አቅል የሰጣቸው እስልምና እስቲቃማ ሱና የሰጣቸው ሰዎች አላህ ሰባትን እስልምናን ጽናትን እንዲሰጣቸው እንዲጠይቁ ብዬ ነው የጠቀስኩት። إنه كريم جواد። المهم ምን ይባላል? ትልቅ ዳህያ ሙሲባ ነው። ምን ያህል አጸያፊ፣ ምን ያህል በሰው እንደሚደርስ፣ ምን ያህል ከአላህ ረሕመት የሚያወጣህ የሚቆርጥህ ነገር ስለሆነ ነው። የሼክ ልእስላም እብን ተይሚያ ንግግር 11ኛው ሙጀለድ 543 ገጽ 542 ከዛም በኋላ ረዥም ንግግር አንብቡት። እዛ ቦታ ላይ በስሜት ማየት አይቻልም። ሐታ ወንድም ቢሆን ሙስሊሞች በተስማሙበት ኢጅማዕ ነው። ሐታ ስሜት ባይሆንም ራሱ ወደ ክፉ ሚሰራ የሚጋብዝ ነገር አትይ። يا إخوان እኛ ግንዛቤ የለንም፣ እኛ ጋር አይታወቅም። ሰው በሁስን ظን ነው የሚኖረው እርስ በርስ። ሙሲባ ሲመጣ ነው አንተ የምትነቃው።
ዳር ሐዲስ በደማጅ ቁጭ ብለን አንዳንድ የውጭ ዜጋዎች ይሄን ነገር የሚያውቁት ከሀገራቸው ህፃናት ያው ታውቃለህ ሸኩር አለ ፈሐዲስ ይጻፍ مثلا ቁርአን አያውን ይጽፉላቸውና አባቶች ሂድና ቅራ እከሌ እከሌ ጋር ይላል ይጽፉላቸዋል። መጥቶ ሱረቱል በይና አስቀራኝ ይልሃል። እዛ ዙልዝለት ወረቀቱን ይዘህ ቁጭ ብሎ ታስቀረዋለህ። እነዛ ሊቢዮች፣ ጀዛይሪዎች፣ ግብጾች ማንኛውም ልጅ ከመጣቸው አያስጠጉትም። ሂድ ጀዛከላህ ኸይር ይሉታል። ካለው ጥንቃቄ እኛ ምንድን ነው ይሄ እንል ነበር። ያኔ አንድ ልጅ መጥቶ ሐዲስ ጠይቆ አው ነገር ጠይቆ መልስ ሰጥተው ሩበማ ፈገግ ካልክ ሁለት ሶስት ሰው ይመጣና اتق الله ለምንድን ነው ልጆችን والله ሐቂቃ ለራሴ ልንገራችሁ፣ እኔ እዚህ ስመጣ ወንድሞች የመጡ ኢማማ ይዘው መጥቶ እሰርልኝ ይላል። ያኔ እኛ አንድ ሰው መጥቶ ጭንቅላትን ይነካካል፣ ኢማማ ያስራል። ምንድን ነው እኛ በዛ ግንዛቤ ነው ያለው። ምን ያህል ልዩነት እንዳለ ይሄ አዲ ነው። ንካው፣ እሰር፣ አስተካክል ምናምን ችግር የለውም። ይሄ ግንዛቤ ይኖራል፣ ልቅነት አይኖርም። ማስገንዘብ ያለብን ልጆችን አስገንዘብ፣ ማስተማር ያለብን እናስተምር። ተጠንቀቁ፣ እንደዚህ የሚባል አጸያፊ ተግባር አለ። ሰው ሚነካች ጥሩ አይደለም። ጥሩ ሰው ቁጭ ብሎ ይመክራል። ወላ ደማጅ እናውቃለን። ሰንዓ አንዳንድ አስተማሪዎች ነበሩ ልጆቻቸውን ታፋ ልጆችን አስቀምጠዋል ብለው ትልቅ ቦታ የደረሱ የተባረሩ ሁላ እናውቃለን። ምን ያህል ግንዛቤ ስላለና ይሄ ነገር መዘጋት እንዳለበት። ሰዓቱ ይጠባል። ያሰብኩት በሙሉ አይደርስም። ላኪን አልሐሊም يكفيه الإشارة ኢንሻአላህ እንሰማለን፣ በሰማነው እንሰራለን፣ ላልሰሙትም እናደርሳለን። ለወንድሞቻችን ሳይሆን ለሙሉ ሙስሊሞች ግንዛቤ መያዝ አለባቸው። ጠይብ ሰበቡ ምንድነው? ባጭሩ ለማየት የዚህ ነገር ሰበብ ብዙ ሰበቦች አሉ። አንደኛው ዑለማዎች የሚያስቀምጡት ኢጥላቅ አልበሰር እይታን ልቅ ማለት አይንን መልቀቅ ያያል። መጀመሪያው እኮ ይሄ በሽታ ላይኖርበት ይችላል፣ ግን ያያል፣ ያንንም ልጅ ያያል ሲናገር አይኑን ምኑን። ከዚያ በኋላ ሩበማ በኢድ ይሆናል ከቤተሰቦቹ፣ ሩበማ ላጤ ይሆናል ያላገባ ሸይጣን አለ ሳታቅ። ሩበማ መጀመሪያ ሲጀምር አንድ ሰው ትልቅ አድርጎ አያስበውም እኮ ቀላል ጨዋታ ነው የሚያደርገው፣ መጫወት ነው የሚያደርገው። ሸይጣን ምን ይስራ? ትልቅ የሆነ ሸንዓ የሆነ ነገር ውስጥ ትገባለህ። ስለዚህ አይንህን አላህ Subhanahu Wa Ta'ala قل للمؤمنين يغضوا من أبصارهم ሲል በአንድ ነገር የተገደበ አይደለም። ማንኛውም ከሐራም ነገር ወደ ሐራም ከሚቀሰቅስህ ነገር አላህ ያስጠነቅቅሃል። ነብዩ ሰለላሁ ዐለይሂ ወሰለም العينان يزنيان وزناهما النظر፣ አይኖች ዝሙት ይሰራሉ ማየት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስበር خلاص ማሻአላህ የሚያምር ልጅ ልታገኝ ትችላለህ። ሌላው ጀዛከላህ ኸይር ማሻአላህ ሐጃ ላይ ታናግረዋለህ። ፍጥጥ ብለህ ማየት ግድ አይደለም እኮ ታየዋለህ። ሰላም አለይኩም ወደ ሐጃ ጀዛከላህ ኸይር خلاص አበቃ። انتبه الريبة ሪባ ጥርጣሬ ውስጥ አታስገባ። ምን አንተ አስተማሪ ነህ፣ መካሪ ነህ፣ ትምህርት ቤት ነው የምታስተምረው፣ መስጂድ ነው የምታስተምረው። ምንም ጉዳይ የለም። ያ ልጅ አንተ ቤት የሚገባበት ጉዳይ የለም። ቤት ከልጆች ጋር ማብዛት ከዛ ከዚህ በሽታ ያለባቸው ሰዎች ምልክት ነው። ልቅነት አገኝ ያም ያም ናኒ ይሄን ልከዋል ያንን ለይሰ صحيح። አንተም ልጅህ አስተማሪ ነው፣ ጀዛከላህ ኸይር ያስተምራል፣ ይመክራል። አስተማሪዎችም ይሄን ግንዛቤ ይሰጣሉ ለልጆች። በዚህ ሁስን ظن ነው ያሉት። ግን ልቅነት خلاص አስተማሪ እኮ አይደለም ልጅህ ኃላፊው ነህ አንተ ተጠሪው ነህ። 24 ሰዓት የሚያደርገውን እንቅስቃሴ ታውቃለህ። ካልሆነ ኃላፊ የሚባል አለ፣ መስኡል አውላዲ የልጆች ተጠሪ። ይሄ ነበረ ዳር ሐዲስ ላይ ሁሉም ሰው خلاص ራሱ ልጆች እከሌ ነው መስኡላቸው ይባላል። ልጅ የለ ከከሌ ከሱ ጋር ነው የሚገቡት፣ ከሱ ጋር ነው የሚወጡት፣ እሱ ነው የሚጠየቀው። መንገድ ላይ ሄዱ መጡ خلاص ምን ስንት ነገር ነው እያዩ የሚሄዱት የሚመጡት። ስንት ሰፊህ አለ። በተለይ አዋሞች ልጆች ላይ ሱም ዙዓፍ ገዳይ መርዝ ናቸው። አካዳሚ ይማራሉ። ሰፊ የሆነ ስንት ሰው አላቸው። ሩበማ ምስኪን ልጆች እነዚህ እስኪደርሱ ድረስ የሚያውቁት ነገር የለም። ሀታ ዘዋጅ ምን እንደሆነ አያውቁም። አንድ ሰው ይመጣና አው ግንዛቤ እንዲህ ነገር አለ፣ እንዲህ ይደረጋል፣ ከዛ እንዲህ ነው፣ እንዲህ ፊልም አለ። ልጆች የሉ። ተጠንቀቅ። ጁለሳ አለል አውላድ ልጆች ላይ መጥፎ ተቀማማጭ መጠንቀቅ አስፈላጊ ነው። ግን ሰበቡ ወደዚህ ፋሂሻ ምን ጋበዘ ከተባለ እይታ ነው መጀመሪያ። ሁለተኛው ሰበብ አተአኹር ፊ ዘዋጅ ትዳር ላይ መዘግየት። ትዳር ላይ መዘግየት ትልቅ ሚና አለው በዚህ። ለዛ ነው ይሄ ፋሂሻ በብዛት አሁን እንደዚህ አይነት ዘዋጅ ቀላል የሆነባቸው ሀገሮች ላይ አይስፋፋም በብዛት በተለይ መጀመሪያ ላይ። ግን አረብ ሀገር ሂዱ፣ ሳዑዲያ፣ የመን፣ ኸሊጅ፣ መስር፣ ሊቢያ حدث ولا حرج يعني ማለክ ሐታ አንዳንዴ ሙሰድር ከዚህ ሰራተኛ ምናምን ብለው ለዚህ ነገር ይወስዳሉ። ሰበቡ እነሱ ጋር ትዳር ውድ ነው። ከዚህ ሰበብ ጋር ይጠቀሳል ገላእ አልሙሁር፣ ማህር ላይ ማካበድ። ወላጆች በልጆቻችን አላህን እንፍራ። ልጅህ ደርሳለች፣ ልጅህ ደርሷል፣ ዳረው ያ እዚህ የሚሰጡ ምክንያት የሚገርም ምክንያት ነው። ያ አንድ ክፍል አለ ዳረው خلاص አፋ ሙሲባ ያምጣልህ፣ ችግር ውስጥ የግድ መውደቅ አለበት። አይ ራሷ ላይ የሸናች ነው። ምንድነው የምትሸናው? ሐይዷን አይታለች፣ خلاص ደርሳለች ማለት ነው። ረብል ዓለሚን ያደረገው ምልክት ነው፣ ያንተ አይደለም። ታግባ እንደ ሰው ልትኖር ትችላለች፣ ላትኖር ትችላለች። ሁሉም ሰው እንደዚህ ነው ያገባው። አንተም እንደዛ ነው ያገባው። ዳረው ይኖራል፣ خلاص ከፈለገ ይቀጥላል፣ ካልፈለገ አይቀጥልም እኮ። አላህ እኮ ሁሉንም ነገር በልኩ አድርጓል። ግን ይህ ተሸዱድ የምናደርገው ነገር አይደለም። ልጄ ገና ትልቅ ሰበብ ይሆናል ካያችሁ ማለት ነው። ይሰማል፣ ደርሷል፣ ዝንባሌ አለው፣ ሸህዋ አለው። አንተ ትቀብረዋለህ፣ ተስፋም አትሰጠውም ገና አይደለም እንትን ማለት ነው። ለዛ ነው የመን ባየነው ልጆቻቸውን ሲይዙ ወላጆች ግንዛቤ ይሰጧቸዋል ከልጅነት። እንዲህ ነው አለ፣ እንዲህ ታገባለህ፣ ስታገባ እንዲህ ነው ትወልዳለህ። خلاص 15 ዓመት ሲደርስ ግንዛቤ አለው። ልክ ሲደርስ يا أبي زوجني ይለው። ወላሂ ሼክ አቡ አምር በነገረን 17 ዓመቴ ላይ አባቴ ድሮኛል፣ አላህ አፉ ይበለው፣ በ15 2 ዓመት አሳልፎብኛል። ወላሂ ሌሎች ሼክ አድናንም ሰምታችኋል። በ14 ዓመቱ አግብቶ ያው ሁሉም አፉ አላህ ይበላቸው ነው። ሼክ ዛይድ በ8 ዓመቱ ነው ያገባው። ይሄ ሰምተነው ተገርመናል፣ ግን አረጋገጥን። እንደ ሁኔታው ማለት ምን ያህል አንተ ልጆች ማለት መውለድ ብቻ አይደለም፣ መውለድ ነው ማሳደግ ነው። ከዚያ በኋላ ደረሱ፣ ዝንባሌ ያላቸው ቢስሚላህ የመጣውን ሰው አህለን በል ጀዛከላህ ኹሉቅ አልበረከቱ ሚነላህ። ብዙ ሰዎች ገንዘብ አይተው አው ደግሞ አንዳንዴ ገንዘብ ብቻ እኮ አይደለም ዝናም ራሱ አይተው ይሄ ምንድን ነው? ይሄ ትልቅ ነው፣ ይሄ ዳኢ ነው፣ ይሄ አስተማሪ ነው፣ ይሄ ሼክ ነው፣ ይሄ ምናምን ነው፣ ታጅር ነው፣ ይሄ ሲን ነው ምናምን ብለው ያገቡና በረካ ያጣል። ለሰው ይሆናል፣ ለዝና፣ ለስሙ፣ ለሌላ ነገር ነው። ሌሎች ሰዎች ደግሞ ምስኪን ነው ይሄ ሰው ምንም የለውም፣ ግን ኢንሻአላህ አላህ በረካ ያደርግለታል ብለው ይድሩታል። አላህ በረካ አድርጎላቸው ከነዛ የተሻለ ይኖራሉ። ለጉራው ለስሙ አይደለም። ሐቂቃው ይሄ ሰው ጥሩ ነው፣ ያኖራታል፣ አቀል ሰው ነው። ኢዛ ጃአኩም መን ተርደውን ስሙ የነብዩ ሰለላሁ ዐለይሂ ወሰለም፣ ኢዛ ጃአኩም መን ተርደውን ዲነሁ ወኹሉቀሁ ፈዘውጁሁ ፈኢን ለም ተፍዐሉ ተኩን ፈሳድ ማዛ ተኩን የኩን ፈሳዱን ፊል አርድ ወፈሳዱን ዐሪድ። ትልቅ የሆነ ብልሽት ይስፋፋል ካላደረጋችሁ። ዲኑን ኹሉቁን አህለን ላዝም አይደለም። አንተም ራሱ ለልጅህ እኮ ልትጠይቅ ትችላለህ። ይሄን ሼም አዳ ባህል ተው፣ ልጅህ ነች፣ ጥሩ ሰው አገኘ፣ ያ ልጄ ነበረች፣ ምን ይመስላል? ሙስተዒድ ነህ? እኔ ኢክራም ላደርግህ እፈልጋለሁ፣ ላከብረህ፣ ለአንተ ካከበርካት አላህ ያክብራል፣ ካልሆነ ራሱን የጎዳው ባህል አለ፣ አታፈልገውም ሽምግልና ላክልኝና ይላል። ምን ያስረዝማል? ይሄ ነገር ነው አሁን ችግር የሚፈጥርበት። ግን እዛ ጥሩ ስጥ፣ ጀዛከላህ ኸይር ምከር። ለሁለቱም አባት ሆነ ሁለቱንም ትይዛለህ። የወንዶችም አባቶች የሴቶችም አባቶች ሁላችንም ምክር ያስፈልገናል። እንዲሁም ያገቡትም ራሱ በረካ ነው። ሁሉን ነገር አይደለም። አንተ የምትፈልጋት የግድ በዚህ በዛ በዚህ እያልክ ራስህን ሐራም ማዕሲያ ሌላ ነገር ውስጥ አትጣል። ይሄ ትልቅ ሰበብ ነው፣ ገላ ማካበድ። ሌላው ትልቁ ሰበብ በአሁኑ ጊዜ አልሙግሪያት አለቲ ሐውለ፣ በዚህ ነገር ዙሪያ አሁን በጣም ያደፋፍሩ ነገሮች ብዛታቸው። ዳር ሐዲስ በደማጅ ብዙ ጊዜ አውርተናል። እኛ ይሄን ስልክ አናውቀውም፣ ወላሂ አናውቀውም። ይሄ ስልክ እንደዚህ አይነት የሆነ ጊዜ ችግር ተፈጥሮ የተያዙት ልጆች እንዳለ ለምስ ጀዋል አባቱ ማያውቀው እናቱ ማያውቀው ስልክ አላቸው፣ ይገዛል። ቪዲዮ ከየት መጣ አለ ይሰጣል። አንተ ብቻ ተገኝ እዚህ ቦታ ላይ። ዓለም አቀፍ ድርጅት አለ። በየሰፈሩ በየመንደሩ በየከተማው ወደዚህ ነገር መገፋፋት ማበላሻ ስለሆነ አንድ ሰው ከተበላሸ ያገኘውን ያበላሻል። በተለይ እንዲህ ቦታ ያለው አው አስተማሪ ነው ተብሎ ከታሰበ አው ሰው ይዛል። አስተማሪዎች የአጋዳሚ የሚሆኑ የሌላም ቦታ ብዙ ጊዜ ብልሽት የሚያስፋፉት በእነሱ በኩል ነው። ይያዛሉ፣ ዳዕም ይሰጣሉ። ለዛ ነው በዚህ በሽታ የተጠቃ ሰው ተቸግሮ አው ብር አጥቶ አታገኝም። ሐታ አንድ ሀገር አሁን ዛሬ ስሟን ማስተካከል ከፈለገች ይሄን ነገር ነው የምትፈቅደው። ቱርኪያ የአውሮፓ ህብረት ውስጥ ለመግባት ላለመግባት ትግል ሲባል خلاص ይኸው እኛ እንፈቅዳለን፣ ሸሪዓዊ የሆነ ኒካህ ነው። ወንድ ከወንድ ሸሪዓ ፍርድ ቤት ሄደህ ኒካህ ይዘህ زوجتي ብለህ ትወጣለህ። أعوذ بالله من الشيطان الرجيم። ወላሂ መላኢኮች ይሸሻሉ ከምድር። ምድር ልትንቀጠቀጥ ትደርሳለች። ተራራዎች ከዚህ ነገር አሉ በላእ ነው። እኛ እንገረማለን። አሁን እንዲህ ሙሲባ፣ ወረርሽኝ፣ ችግር፣ በሽታ ቢኖር ከዛ ይሄን ፈቀደች፣ አይ خلاص ጥሩ ነች አለ። ወንድሜ አብዱራህማን በነገረኝ የሆነ መንሹር አንብቧል እሱ። ያኔ ለዚህ ሀገር ራሱ የውጭ አንዳንድ ሀገሮች እርዳታ የምንሰጠው በሶስት ሸርጥ ነው። አንዱ ሸርጥ ለእንደዚህ አይነት ሰዎች ነፃነት ስጡ ተብሎ ትምህርት ቤት ላይ፣ ገበያ ቦታ ላይ መጥፎ ስም አትስጧቸው፣ እንዲህ አትበላቸው። አሁን ታውቃላችሁ ሰው ፊጥራ ላይ አይደለ ያለው፣ ጠቅለል ባለመልኩ ሰው እኮ አይወድም ይሄ፣ ሐታ ካፍርም ቢሆን አስጸያፊ ነገር ነው ይላል። ግን ይሄን ነገር ፍቀዱ፣ አስፋፉ፣ ሸሪዓዊ ይሁን፣ ጥበቃ ይሰጣቸው፣ ይስፋፋና አብሽሩ፣ እርዳታውም 500 መላይን ዶላርም ይሁን ሌላም አለ። ይሄ ነገር በጣም እየዘመተ በጣም እየተስፋፋ ሐታ እያየህ እንኳን በሽታው አጸያፊነቱን አውቀህ ኧረ ተው ልኑርበት ሁላ እስከ ማለት ተደረሰ። ያ ስለሆነ يا إخوان እኛ ልናስጠነቅቅ፣ ልናስተምር፣ ኹጥባ ልናደርግ፣ ሙሐደራ ልናደርግ፣ ቅርብ ሩቅ ያለው እንዲህ የሚባል አለ፣ በሽታ አለ እየገባ ልናስጠነቅቅ እናሰማ ይገባል። ሙሲባ ነው፣ በላ ነው። በላ ሲመጣ ያካብባል። ኸይሩ ነገር አያካብብም። ኸይሩ ለኸይረኛው ነው። ልጆቻችን ግንዛቤ እንስጥ፣ እንጠብቅ። አንድ ሳይሆን 10 ልጅ ሳይሆን يا أخي 100 ልጅ እኮ ነበራቸው። አነስ ብን ማሊክ 100 ልጅ ቀብር ላይ ያለው አለ። ልጆቼ ብዙ ስለሆን አራት ልጅ አለው ብዙ ይላል። አላህ በረካ ያድርግልህ። አራት ምንም አይደለም። 10ም ቢሆን አንተ ፕሮግራም ነቃ፣ ልጆች እንዲህ ነው ጎበዝ፣ ግቡ፣ ለራስ የምታነሽጠውን ነገር ከዛ የምችለውን ነገር ወላሂ ብታግራራላቸው አው ብትዘውጃቸው አው ብታመቻችላቸው አላህ ሳታቅ ርዝቅን ይከፍትልሃል። አይ መማር ትንሽ አለበት፣ ትንሽ ማወቅ አለበት፣ ትንሽ መያዝ አለበት። ከዛ ሄደ ይማራል፣ ችግር የለው። ያው እየተማርን አይደል እኛ ሼክ ያ እንደዛ ነበር። ሹብሃ ካይማሩ እኛ ያው የምንማረው አራት አግብተን ዘዋጅ ላይ ሐርብ ነው፣ አይቻልም። 18 አይቻልም፣ ከአንድ በላይ አይቻልም፣ ከሁለት አይቻልም፣ አይፈለግም። ብልሽት ይሄ ይቻላል፣ ህጋዊ ነው፣ ነፃነት ምንድነው የምንገነዘበው? እኛ እኮ አልሐምዱሊላህ እንገነዘባለን። ቃል አላህ ቃል ረሱል ኪታቡ ሱና ማለት እንደኛ አልሐምዱሊላህ ዋቂውን ፊቅሁን የሚገነዘብ የለም። አህል ሱና ወልጀማዓ ዑለማዎች ይገነዘባሉ ከሁሉም የበለጠ። ስለዚህ ይሄን ነገር ተገንዝበን እንቆም፣ ዱዓም እናድርግ። ዱዓ ላይ አንዘናጋ። ይሆን ሙሲባ በላ ይገፋለታል። አንተ አታውቅም። አሁን እዚህ ቦታ ላይ አሚን የምትለው ትልቅ ነገር አለ። ትላንትና ወንድማችን ነጂ ሙስተሽፋ ነው ዱዓ ተባባልን አይደለም? ወላሂ ከኢሻ በኋላ ስወጣ ደወለልኝና ወጣሁኝ አለኝ። ሱብሃንአላህ ወላሂ ከወንድሞች ጋር እያወሳን ዱዓ አድርጉነት እየተባባልን ነበር። ወጣ ሄደ ወደ ሀገሩ። ምን ለማለት ነው يا إخوان? አይ ታሞ ነበር እንደምታውቁት፣ خلاص ነፃ ነህ ተብሎ ሄደ። ሻህድ ዱዓ ለየት ያለ ትርጉም አለው። ሁሌም ዱዓ መስጂዶቻችን አላህ ይክፈትልን፣ ዱዓ እናደርግ። ዳዋችን አላህ ይጠብቅን፣ ዱዓ እናደርግ። በላ ሙሲባ በሀገርም በእኛ የሚመጣውን ዱዓ እናደርግ፣ አላህ እንዲገፋልን፣ አላህ ዲኑን ያስገንዝበን፣ አላህ ይክፈትልን፣ ሸር የሆነውን ይክፋልን ብለን እናደርግ። አላህ سبحانه وتعالى ሰምተው ከሚጠቀሙት ያደርገን። عفوا على التطويل 2:20 በጣም ረዝሟል። ጀዛኩሙላህ ኸይር።